Literally የ digital marketing ኮርሱ የሚሸጠው 499 ብር ነው። በጠቅላላ 41 ኮርሶችን ሽጧል። Literally ማለት ወደ 21 ሺህ ምናምን ብር አካባቢ ይህ ሰውዬ እጁ ላይ ከቷል ማለት ነው።
ዛሬ ለየት ባለ ቪዲዮ መጥቻለሁ። በዚህ ቪዲዮ በጣም ደስ የሚልና የሚጠቅም ነገር ለእናንተ አመጣላችኋለሁ ብዬ expect አደርጋለሁ። ነገር ግን የቡና team ኦች ይህን ቪዲዮ ስፖንሰር ስላደረጉ የተለየ giveaway አዘጋጅተዋል። ነገር ግን ይህም giveaway አሸናፊ መሆን የሚችለው ግለሰብ ይህን ቪዲዮ like ያደረገ እና comment ላይ ስለ የቡና comment የጻፈ ግለሰብ እና ይህን የ YouTube channel subscribe ያደረገ፣ ከዛም በተጨማሪ የቡና ቲክቶክ፣ ቴሌግራም፣ ኢንስታግራም account ኡን follow ያደረገ ግለሰብ የዚህ giveaway አሸናፊ ይሆናል። ይህን giveaway አሸናፊ የምትሆኑ ግለሰቦች እነዚህ ያልኳችሁን ነገሮች በጠቅላላ ከላይ በምታዩት የቴሌግራም account ላይ ገብታችሁ screenshot ኡን share ማድረግ አለባችሁ። Share ካደረጋችሁ በኋላ እኛ rank አድርገን አንደኛ ለሚወጣው ግለሰብ የ wireless keyboard የምንሸልም ይሆናል። ይህም wireless keyboard እኔም literally የምጠቀመው wireless keyboard ነው። በጣም ገራሚ ነው። ከዛም በተጨማሪ የቡና mug ና የቡና ቲሸርትን እንደ giveaway የምንሸልም ይሆናል። ስለዚህ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉ፣ ትጠቀሙበታላችሁ። የቡናን platform launch ባደረግን በአንድ ወር ጊዜ ውስጥ ወደ 527 የሚጠጉ new user ኦች የቡናን join ማድረግ ችለዋል። የቡናን join ካደረጉ ከ527 user ኦች መካከል ግማሹ የራሱን የሆነ consistent ያለውን income generate ማድረግ ችሏል ማለት ነው። ነገር ግን ዛሬ በዚህ ቪዲዮ የምንመለከተው የቡና platform ውስጥ digital product በመሸጥ income generate ያደረጉ ግለሰቦችን እንመለከታለን። ከዛም በተጨማሪ እናንተ የራሳችሁን እንዴት ነው የቡና account create አድርጋችሁ digital product ኦችን የቡና ላይ መሸጥ የምትችሉት የሚለውን እንመለከታለን ማለት ነው። በጣም ቀላል ለማድረግ digital product ማለት PDF ሊሆን ይችላል፣ video tutorial ሊሆን ይችላል፣ illustration ኦች ሊሆኑ ይችላሉ፣ ፎቶ ሊሆን ይችላል፣ audio voice ኦች ሊሆኑ ይችላሉ፣ music ሊሆን ይችላል፣ book ኦች ሊሆኑ ይችላሉ። Any digital የሆነ product የቡና ላይ መሻሻጥ ትችላላችሁ። ተማሪዎች ከሆናችሁ even ሌሎች ተማሪዎች ጋር የማይገኝ መጽሐፍ እናንተ ጋር ካለ ያን መጽሐፍ sell ማድረግ ትችላላችሁ። Limit የለውም። Document መሸጥ ይቻላል፣ ፋይሎችን መሸጥ ይቻላል፣ ኮርሶችን መሸጥ ይቻላል። Any digital የሆነ product የቡና platform ላይ sell ማድረግ ይቻላል። ዛሬ እንዴት አድርጋችሁ የራሳችሁን የሆነ digital product የቡና ላይ sell እንደምታደርጉ ከመንገሬ በፊት digital product በመሸጥ ገንዘብ generate ያደረጉ ግለሰቦችን እንመልከት።
Platform ኡን launch ካደረግን አሁን አንድ ወራችንን ይዘናል። ነገር ግን በዚህ አንድ ወር ጊዜ ውስጥ ብዙ ሰዎች መጥተው register አድርገው የራሳቸውን የሆነ ስራ ጀምረዋል። እዚህ platform ላይ የመጀመሪያው ኢትዮ ኮምፒውተር ስኩል ነው። የቡና page በጣም ደስ የሚለው አንድ ሰው link ኣችሁን share ካደረጋችሁት ስለ እናንተ about በቀላሉ ማወቅ ይችላል። ከዛም በተጨማሪ የእናንተን ሙሉ social media በዛ link ውስጥ access ማድረግ ይችላል። ዩቲዩባችሁን፣ ፌስቡካችሁን፣ ኢንስታግራማችሁን፣ ቲክቶካችሁን በአንድ ቦታ ማግኘት ይችላል። ነገር ግን እሱ shop ውስጥ ገብቼ ምን እንደሚሸጥ ላሳያችሁ እና ስንት እንደተሰራ ላሳያችሁ። Literally የ digital marketing ኮርሱ የሚሸጠው 499 ብር ነው። በጠቅላላ 41 ኮርሶችን ሽጧል። Literally ማለት ወደ 21 ሺህ ምናምን ብር አካባቢ ይህ ሰውዬ እጁ ላይ ከቷል ማለት ነው። ይህን ይመስላል የኢትዮ ኮምፒውተር ስኩል። ወደ ሌላ ግለሰብ እንሂድ። ሌላኛው ግለሰብ ደግሞ ብሩክ የኔነህ ይባላል። እሱም digital marketing course ነው የሚሸጠው። ዋናው ፔጁ ላይ ስንሄድ እንደ ኢትዮ ኮምፒውተር ስኩል social media ውን አስገብቷል። Digital marketing guide ነው የሸጠው። በጠቅላላ የሚሸጥበት ዋጋ 399 ብር ነው። 18 የዚህን digital marketing course PDF ሽጧል። እሱም እንደዛ አሪፍ የሆነ amount ገንዘብ አግኝቷል። ሌላ ደግሞ የምንመለከተው እዚህ ጋር Health Life with Weight Loss ኢትዮጵያ። ይሄ ደግሞ አንድ supporter አለው። እዚህ ጋር message ኡን ስለሱ about እዚህ ጋር አንብባችሁ መረዳት ትችላላችሁ። የ30 ቀን የ diet ፕሮግራም በ499 ብር ብቻ ይላል። ገብተን መመልከት እንችላለን ምን ያክል እንደሰራ። 499 ብር ነው የሸጠው አንዱን ኮርስ፣ 13 ሽጧል እስከ ዛሬ ድረስ። ይህ በጣም አሪፍ የሆነ decent የሆነ amount አለው። ስለዚህ ሰዎች ገብተው ይህን product ከፈለጉ ገብተው መግዛት ይችላሉ። በጣም ቀላል ነው step ኡ። አንድ payment ለመፈጸም maximum አንድ ደቂቃ አይበልጥም የሚፈጅበት ሰዓት። ሌላኛው ልጅ ደግሞ ካደግ ይባላል። ሁለት supporter ኦች አሉት እና free forex course አለው እና forex course ኡን የሚሸጠው 50 ብር ነው እና እስካሁን ድረስ 56 ሽጧል። ሌላው ደግሞ የምንመለከተው ዲዲዲያ የምትባል ልጅ ናት። እቺም YouTuber ናት የምታውቋት ከሆነ። እሷም 10 supporter ኦች አሏት እስከዛሬ። Social media ዎቿን እዚቹ ማግኘት ትችላላችሁ። Supporter ኦቿ የጻፉላትን text message ን ማየት ትችላላችሁ። See more ም ብላችሁ መመልከት ትችላላችሁ።
እሷም shop አላት፣ subscription plan አላት። በዚህ subscription plan ላይ join ካደረጋችሁ እሷ የምትሰጠውን እያንዳንዱን ነገር በነፃ ማግኘት ትችላላችሁ። Shop ም አላት። Shop ዋ ላይ digital product አለ። ያን digital product ደግሞ እስከዛሬ ድረስ 17 ሰዎች ገዝተዋታል። Literally አብዛኞቹ በ2 ቀን በ3 ቀን ነው ይሄ የሚያክል ገንዘብ የሰሩት። ስለዚህ anybody want to join this thing ገብቶ የራሱን digital product መሸጥ ይችላል።
እነዚህ ግለሰቦች ከእናንተ የተለዩ ግለሰቦች አይደሉም። ተመሳሳይ ነገር ነው ያደረጉት። እነሱ ያደረጉትን ነገሮች እናንተ ካደረጋችሁ የቡና ላይ እናንተም income generate ማድረግ ትችላላችሁ። የቡናን account create ለማድረግ የራሳችሁ Gmail ያስፈልጋችኋል። የራሳችሁን Gmail በመጠቀም የቡናን verify ታደርጋላችሁ። ከዛም verify ካደረጋችሁ በኋላ ስልክ ቁጥራችሁን verify ማድረግ፣ የባንክ account ኣችሁን verify ማድረግና profile picture ማስገባት ነው። ይህም በምታደርጉበት ጊዜ የቡና የሚሰጧቸው እያንዳንዱ feature ኦች በጎን በኩል display ይሆንላችኋል። ለምሳሌ shop፣ tip፣ crowdfunding እና donation የመሳሰሉት ማለት ነው። እኛ ዛሬ የምንመለከተው shop ን ስለሆነ shop የሚለውን click እናደርጋለን። Click ካደረግን በኋላ ውስጥ listing የሚል አለ። Listing የሚለውን click አድርገን ከታች physical or digital ይላል። ዛሬ የምንመለከተው digital product ማስገባት ስለሆነ ዲጂታል የሚለውን click እናደርጋለን። ያን click ካደረግን በኋላ የ digital product ኡን ስም እና የምናስከፍለውን ዋጋ እና description እናስገባለን። ያን ካስገባን በኋላ ለ digital product ኡ የሚመጥነውን ፎቶ እናስገባለታለን። ፎቶን ካስገባን በኋላ ከታች link የሚል አለ። ያ part ላይ digital product ኣችን የሚገኝበትን link ነው የምናስገብተው። ለምሳሌ Google Drive ላይ አስቀምጣችሁ ሊሆን ይችላል። ያን digital product Google Drive ላይ ገብተን የ Google Drive የ product ኡ የሚገኝበትን link copy አድርገን የቡና ላይ መተን paste ማድረግ ነው። እንደ information ልንገራችሁ፣ ብዙ አይነት digital product ን የምናስቀምጥበት ቦታዎች አሉ። ሜጋ አለ፣ Google Drive አለ፣ ቴሌግራም አለ፣ ብዙ ነው። እናንተ የተመቻችሁ መርጣችሁ digital product ኦቹ ማስቀመጥ ትችላላችሁ። ካስቀመጣችሁ በኋላ link ኡን put ማድረግ ነው። መጨረሻ ላይ submit ስትሉ product ኣችሁ live ይሆናል ማለት ነው። ስለዚህ ማንም ግለሰብ የቡና ላይ የእናንተን product ካየ መግዛት ይችላል። ነገር ግን sales ኣችሁን አሪፍ ለማድረግ፣ ሰዎች በቀላል ሁኔታ የእናንተን product እንዲገዛችሁ ይህን tip ልንገራችሁ። Digital product ኣችሁን ትነኩና digital product ኣችሁ የሚገኝበትን link፣ top ላይ ያለውን link copy አድርገን እንመጣና የቡና dashboard ኣችን ላይ ገብተን links የሚለውን እነካዋል። ያን ከነካም በኋላ ያን ያመጣውን link add link የሚለውን click በማድረግ link ኣችንን put አድርገን link ኡን add እናደርጋለን። ልክ add ስንለው others ብሎ ይመጣልናል። Edit እንለውና የ digital marketing course ሊሆን ይችላል፣ የ forex course ሊሆን ይችላል፣ የመጽሐፍ ስም ሊሆን ይችላል። ያን ጽፈን በአማርኛም ከፈለገን በእንግሊዝኛም ጽፈን submit እንለዋለን። ከዛም በኋላ እኛ የምናደርገው ይህን ቀላል step የቡና link ኣችንን dashboard ኣችን ላይ በመግባት ኮፒ አድርገን ወስደን social media bio ኦቻችን ሁሉ ላይ እናስቀምጠዋለን። ለምሳሌ ቴሌግራማችን ላይ ሊሆን ይችላል፣ ዩቲዩባችን ላይ ሊሆን ይችላል፣ ቲክቶካችን ላይ ሊሆን ይችላል፣ ኢንስታግራማችን ላይ bio ላይ ያን link እናስቀምጣለን። ከዛን community ያችሁ ያ product እንደሚገኝ እናንተ ጋር ታሳውቋቸዋላችሁ። እንዴት ነው የምናሳውቀው? ቪዲዮ በመስራት ሊሆን ይችላል፣ ለነሱ formally በመንገር ሊሆን ይችላል፣ ለነሱ link ኡን share በማድረግ ሊሆን ይችላል፣ ቴሌግራም ላይ በማስተዋወቅ ሊሆን ይችላል። እናስተዋውቅላቸዋለን። ከዛን community ያችሁ ያን link በመንካት ብቻ እናንተ ባስቀመጣችሁት የባንክ account ገንዘቡን እያስገቡ product ኡን online ላይ purchase ያደርጉታል። እነዚህ ግለሰቦች በጠቅላላ ቅድም list ያደረግኩላችሁ በዚህ መንገድ ነው ያን ሁሉ ገንዘብ ይሰሩ። በ2 ቀን ይሰራል፣ በአንድ ቀን ይሰራል፣ በ3 ቀን ይሰራል፣ በሳምንት ውስጥ ያን ሁሉ ገንዘብ የሰራ ግለሰብ አለ። ስለዚህ እነዚህን step ኦች በመጠቀም digital product የቡና ላይ በማስቀመጥ income generate ማድረግ ትችላላችሁ በቀላሉ። ነገር ግን ይህንም further step ሄዳችሁ complex ከሆነባችሁ የቡና account ኣችሁ ላይ help የሚል አለ። እዛ ውስጥ ገብታችሁ help ቪዲዮዎችን መመልከት ትችላላችሁ። ከዛም በተጨማሪ further ከሆነ support team ኦችን contact ማድረግ ትችላላችሁ። ከዛም further ከሆነ ቴሌግራም ላይ የኛን communicate ማድረግ ትችላላችሁ። I hope ይሄ ቪዲዮ ይጠቅማችኋል እና ያልኳችሁን ነገሮች እንዳትረሱ ደጋግማችሁ ይህን ቪዲዮ ተመልከቱ። እርግጠኛ ነኝ እያንዳንዳችሁ የራሳችሁን የሆነ income generate ማድረግ ትችላላችሁ ይህን path በመጠቀም። እና ይህን ቪዲዮ ከወደዳችሁ ለብዙ ሰዎች share አድርጉ። ይሄ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ለእያንዳንዱ ሰው share አድርጉላቸው። አመሰግናለሁ።